ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ በቤተሰብ ማፈላለግ ዝግጅት ያው ሁልጊዜም እንደምናውቀው ጥያቄዎች ይቀርባሉ። አዳዲስ ነገሮች ወይም ምላሾች ደግሞ ሲኖሩ መልሰን እንግዶችን እንጠራለን። በዚህ ጉዳይ የሁላችሁም ተሳትፎ ስላለ በኢቢኤስ ስም በጣም እናመሰግናችኋለን። ምክንያቱም ጉዳዩ ከኛ ሲያልፍ እኛ ለእናንተ ስናቀርብ በተለይ በውጭ ሀገር የምትገኙ ኢትዮጵያውያን comment ላይ ብዙ ነገር ትነግሩናላችሁ። መልካም ምኞታችሁም እንዲያው። ስለዚህ ምስጋናችንን አስቀድመን ወደ ዛሬው ፕሮግራም እናልፋለን። ጸጌ።
አዎ፣ ወደ ዛሬው እንግዳችን ስናልፍ እንግዲህ አሌክሳንደር ገረመው አሁን ቅርብ ጊዜ እኛ ጋር መተህ አባትህን ለመፈለግ ከኛ ጋር ቆይታ አድርገህ ነበር። እንኳን ደህና መጣህ በድጋሚ።
እንኳን ደህና ቆያችሁ።
ለቅዳሜ ከሰዓት ቤተሰቦች ከአሌክሳንደር ጋር እንግዲህ አባቱን ለመፈለግ እኛ ጋር መጥቶ በነበረበት ጊዜ አድርገን የነበረውን ቆይታ ተመልክተን ተመልሰን እንገናኛለን። አብራችሁ። አሌክሳንደር ገረመው ቀጣይ ባለ ታሪክ ነው። አባቱን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስኪ ታሪኩን አጫውተን።
የዛሬ 33 ዓመት አካባቢ ወደኋላ ልመለስና 1983 ነው ታሪኩ። ከኔ በላይ ሁለት ወንድሞች አሉኝ። አንደኛው በ3 ዓመት ይበልጠኛል፣ አንደኛው ደግሞ በ6 ዓመት ይበልጠኛልና በአባት አንገናኝም ከነሱ ጋር። የነሱ አባት ሌላ ነው፣ የኔ አባት ሌላ ነው ማለት ነው። ስለዚህ የነሱ አባት ካረፈ በኋላ የኔን አባት ያው በኑሮ ትንሽ ደከም ያለን ስለነበር የኔን አባት አግብታ በምትኖርበት ሰዓት ነው ነገርየው የተፈጠረው። ሃምሳ አለቃ ገረመው ከበደ ይባላል።
ሃምሳ አለቃ ገረመው ከበደ።
ተፈላጊ ሃምሳ አለቃ ገረመው ከበደ በፎቶግራፉ ላይ የምትመለከቷቸው ልጃቸው እንግዲህ አሌክሳንደር እየፈለጋቸው ስለሆነ እሳቸውን የምታውቁ ካላችሁ እንዲሁም ደግሞ ራስዎም ይህን ፕሮግራም የሚከታተሉ ከሆነ ከታች ስልክ አለ። በዚህ ስልክ መረጃ እንዲያደርሱ ስንል እንጠይቃለን።
አሌክሳንደር የአባቱ ናፍቆት፣ የአባቱ ጉጉት፣ ታሪኩ፣ የማንነትም ጥያቄው እግረ መንገድ እንዲሁም ደግሞ የዘመናት ጥያቄው ምን ይመስል እንደነበር ነው ተመልክተን የተመለስነው። ዛሬ ምን አዲስ ነገር አለ የሚለውን ነገር እንግዲህ አብረን እንጫወታለን ማለት ነው። አሌክሳንደር፣ ፕሮግራሙ በቴሌቪዥን ከተላለፈ በኋላ አንተ ጋር ምን አዲስ ነገር አለ በአባትህ ጉዳይ ወይም ደግሞ በቤተ ዘመድ ጉዳይ?
አዲስ ነገር ብዙም የሚባል ነገር የለም እኔ ጋር።
ያልነገርከን ታሪክ ካለ ስለ አባትህ ስለ እናትህም ጭምር እስኪ ያጫውተን ትንሽ።
ያልነገርኳችሁ ነገር ምንድን ነበረች? ትዝ ያለችኝ የዛ ሰዓት ላይ በደርግ መንግስት ውድቀት መካከልና በኢህአዴግ መንግስት መካከል ነው ይሄ ነገር የተከሰተው፣ እሱ የጠፋበት ሁኔታ ማለት ነው። እና በዛች መካከል ላይ የጠፋባት situation ምንድነች? የማዘር አጎት ከኢህአዴግ ወገን የነበረ ስለነበረ እሱ መጥቶ በዛ በሚኖሩበት አካባቢ ባለቤቷ ወታደር መሆኑን ያቅ ነበረ። እና በመካከል ያንን ስለሚያቅ እዛ ገብተናልና ለማሸሽ እሱ ማለት ያው ነገሮችን በጥሩ መንገድ እንዲሄዱ ባለቤትሽን እንደዚህ እንደዚህ አድርጊው ብሎ የሆነ እንደ ምክር ቢጤ ነገር ጣል አድርጎላት ነበርና father ደግሞ የጠፋበት የዛን ሰዓት ላይ እንደዛ mother እንደነገረችው ወዲያውኑ ምንድነው ሚጢቆሎ የሚባል ቦታ ላይ ከኮምቦልቻ ትንሽ ወጣ ብሎ ሙጀት መስጊድ የሚባል ነበረ እና ራሱን ለማትረፍ ብሎ ሙጀት መስጊድ ውስጥ ያለ ሃይማኖቱ ተጠልሎ የዛን ሰዓት ላይ እንደጠፋ ይችን ታሪክ አላጫወትኳችሁም ነበረ። አዎ፣ ይህንን ታሪክ እነሱ ነግረውኝ ነበረ።
የእናትህ ቤተሰቦች?
የእናቴ ቤተሰቦች ማለት ያው ወንድሜና እናቴ የነገረችውን ታሪክ ሙሉ በሙሉ ለእኔ አጫውተውኝ ነበር። ይህንንና እንዴት ይህንን ሳትነግራቸው ረሳኸው ምናምን ሲሉኝ ያው confuse ም ሁኜ ስለነበርኩኝ የዛን ሰዓት ላይ ብዙ ታሪኩንም ግልጽ አድርጌ ለመናገር አልሞከርኩኝም ነበረ። ለዛ ነው።
ግን የአባትህን ወገኖች ማንንም አታውቅም?
ምንም አይነት ነገር አላውቅም።
ማንንም በቃ
ያው ማዘሬም የሞተችው 93 ለ94 ታህሳስ 17 አካባቢ ነውና 94 ላይ የሞተችው። የዛኔም ህፃን ስለነበርኩኝ ያው ብዙ ታሪክ የማውቀው ነገር አልነበረም። ማዘር ከመሞቷ በፊት ያው ኑሮን ለማሸነፍ ብላ የሁለቱ ከኔ በአባት የማንገናኛቸው ወንድሞች አሉ ብያችሁ ነበርና የእነሱ አባት ጡረታ ነበርና በእነሱ አባት ጡረታና ያው ወታደር ካምፕ አካባቢ ደግሞ የሚሰሩ እንደዚህ ጠላ በማውጣት filter ምናምን የሚባል አይነት ስራዎች እሷ ኑሮን ለማሸነፍ ብላ ያንን እየሰራች ነበረ ከኛ ጋር አብራ በአንድ ላይ ስትኖር የነበረው። እና ያው ብዙ አልቆየችም። እኔም በልጅነቴ ወዲያውኑ ነው እንትን ያለችው እሷ። ያው የእሷ ወንድም መጥቶ፣ ማለት አጎቴ ማለት ነው፣ በእሷ በኩል አዳሪ ትምህርት ቤት ውስጥ አስገባኝ እኔን። ሁለቱን ግን ያው ትልልቆች ስለነበሩ ደርሳችኋል ብሎ ያው እነሱን በራሳቸው ትንሽ ተጣጥረው እንዲኖሩ እዛ ቦታ ላይ ጢጣ የሚባል ቦታ ላይ ትቶን ሄዷል እሱም ማለት ነው።
የሚገርም ነው በጣም ይሄ የነገርከን ታሪክ በጣም የሚያሳዝን ታሪክ ነው። ጦርነቱ ያ ሁሌም እንደሚባለው በወንድማማቾች መካከል ያለ ጦርነት ነው። እንግዲህ የተለያዩ ባላንጣዎች ናቸው። ግን ለእናትህ ለአባትህ የእናትህ ወንድም የሆነው በሌላው ባላንጣ በሌላው ወገን ያለው መጥቶ እንዲተርፍ መልእክት ሰጠ።
እውነት ነው። እውነት ነው።
ይሄ በቃ ማለት የጦርነትን አስከፊነት በተለይ የእርስ በርስ ጦርነት በአንድ ሀገር ውስጥ የሚካሄድ ጦርነት ምን ያህል መሪር እንደሆነና በመካከልም በዚያ ጦርነት መካከል የሚፈጠሩ እንደነዚህ እንዳንተ ቤተሰብ ታሪክ ያሉ በጣም በጣም በቃ የሚያሳዝኑ ብዙ ታሪኮች አሉ በኢትዮጵያ ውስጥ። ስለዚህ ጦርነት ዝም ብሎ እንትን ብቻ አይደለም፣ እርስ በርስ መገዳደል ብቻ ሳይሆን ከዛ በተጨማሪ የብዙ ሰዎች ህይወትን የሚያናጋና ማህበራዊ ቀውስ ያመጣል።
ብዙ ማህበራዊ ቀውሶች ያመጣል። በጣም በጣም። እንግዲህ አሌክሳንደር ስለ እናትህ በደንብ ታውቃለህ። እናትህን በልጅነትህ ቢሆን የሚያጣኸው እናትህን በደንብ ታስታውሳለህ። አባትህ ግን ይህን ያህል ዓመት ስትኖር ለአንተ ጥያቄ ናቸው።
እውነት ነው።
አታውቃቸውም፣ በመልክ አታውቃቸውም። ታሪክ ነው እንጂ የምታውቀው የአባትህን ዘመዶችም አታውቅም።
እውነት ነው።
እና ስለ እናትህ ይሄ መልስ አግኝቶ መኖርና መልስ ጥያቄ ሆኖብህ አንድ ነገር መኖር በጣም የሚለያይ ይመስለኛል። ስለ አባትህ ምን አይነት ስሜት ይዘህ ኖርክ እስካሁን ድረስ?
ያው በነገሮች መካከል ያው ያለመመቸት ሁኔታዎች ነው እንጂ አሁን ከደረስኩ በኋላ ያው የአባትነት ጥያቄ ስላለብኝ ነው ብዙ አይነት ጉዞዎችን ሂጃለኝ። እውነት ለመናገር ምስጋና የሚገባቸውም ሰዎች ብዙ ድጋፍ ያደረጉልኝ ሰዎች አሉ። ከእናት ፍቅርም እንዳይባል የእናት ፍቅርም የሆነ በደንብ የሄደ ያን ያክል ጥግብ ያለ ነገርም የለኝም። እውነት ለመናገር ያው ህፃናት ማሳደጊያ ነው በብዛት ያሳለፍኩት እድሜን።
የት ነው የትኛው ነው?
ብዙ አይነት ህፃናት ማሳደጊያ አሳልፍ ያለው፣ አድዋ የሚባል ቦታ አሳልፍ ያለው፣ ትግራይ ክልል መቀሌ አሳልፍ ያለውኝ፣ እንዲሁም ደግሞ ከ98 እስከ 2002 10ኛ ክፍልን ተፈትኜ እስከምወጣበት ጊዜ ደግሞ አቡነ ጴጥሮስ የሚባል አጸደ ህፃናት ውስጥ ደሴ ላይ ከውጭ ሆኜ በእርዳታ እየተረዳሁኝ ራሴን ችዬ ስኖር ነበረ ማለት ነው። እና የአባትን ፍቅር ከመፈለግ አንጻር እንደው ቢያንስ ቢገኝ ልሞክር ከሚለው አንጻር ነው እንደዛ የሞከርኩት ማለት ነው።
ምን ይነግርሃል ልብህ?
ያው ቢኖር ደስ ይለኛል። እውነት ለመናገር እንደነገርኩሽ ነው ቅድም። ምክንያቱም ከሁለቱም ወገን የሆነ ማለት በፍቅር የምታገኙ ነገር ስለሌለ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
ቤተሰቦች አሉ።
ባገኝ ደስ
እስቲ ተዋወቁና እነማን እንደሆኑ ቤተሰቦች መጥተውልሃል። እስቲ ተዋወቁ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። አረፍ በሉ። እናመሰግናለን። አረፍ በሉ። መልካም። መሀል ላይ ሆነ እስቲ። መልካም፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እነማን ናችሁ እንተዋወቃችሁና እኛም እሱም
እኔ ያው ፋሪስ እባላለሁ።
እሺ።
ፋሪስ በላቸው የገረመው ከበደ ወንድም ነኝ። ገረመው ከበደ ያው ታላቅ ወንድማችን ነው። በአጋጣሚ ያው የተወለደው አዲስ አበባ ነው።
አሌክሳንደር፣ የአባትህ ሙሉ ስም ማን ነው?
ገረመው ከበደ።
እሳቸው የጠሩት ማን ነው?
ገረመው ከበደ።
Okay።
ከዛ እኛ ጋር ያው ሊሙ ገነት በጅማ 10 ነው ያለው። ሊሙ ገነት ከእናታችን ጋር አብሮ እየኖረ እየሰራ እያለ በ70ዎቹ ዓመተ ምህረት ተነስቶ ውትድርና ይሄዳል። ውትድርና ከሄደ በኋላ የት ይደርሰዋል? ኤርትራ።
መልካም።
ኤርትራ ክልል ውስጥ ነበር።
መልካም። እስኪ እንታወቅ አይደለ?
እሺ።
ጽጌ?
አዎ።
እኔ አለም እባላለሁ። ገረመው አለም።
አለም።
አዎ።
አለም ብቻዋን?
አለም ደሳለኝ።
አለም ደሳለኝ።
አዎ።
እሺ። ለምን ስሞች ላይ ታሪክ ስለሚኖሩ ብለን ነው።
አዎ፣ አለም ደሳለኝ እባላለሁ። እኔ የገረመው እህት ነኝ። እኔ የመጨረሻ ልጅ ነኝ የቤቱ። ወንድሜ ያው ወደ እናቴ መጥቶ ከኛ ጋር ይኖር ነበረ እና እናቴ ገረመው የተባለበት ሚስጥር ራሱ አለ።
እሺ።
እናቴ በ13 ዓመቷ ነው የወለደችው። በ13 አዲስ አበባ ነበር የምትኖረው ስትማር። ከዛ በ13 ዓመቷ ስለወለደችው ጉድ ተብሎ ነው በ13 ዓመት ስለወለደች ገረመው ተባለ። ለዛ ነው። ስለዚህ
እናታችሁ አሉ በህይወት?
እናታችን ከሞተች አሁን 3 ዓመቷ ነው። ወንድሜ ራሱ ይናገር ነበር፣ ወንድ ልጅ አለኝ፣ ወንድ ልጅ አለኝ እያለ ሁሌ ለገረመው ለማዘር ማለት ነው።
አዎ
ማዘር ሁሌ ነው በቃ ስለዚህ ልጅ ሁሌ የምታለቅስ፣ ለእኛም ለወንድሜም የምትናገር ማለት ነው። እና እውነቴን ነው የምልሽ፣ በጣም እኔ እንጃ መናገር እስከማልችል ድረስ በጣም በእውነት ሰዎች ከሞት ይነሳሉ እንደሚባል ነው። በቃ ለእኔ ትልቅ ነገር ነው። በቃ የእናቴ ትንቢት እንደተፈጸመ ነው ቆጥረው፣ በእውነት ነው ብላችሁ መናገር አልችልም። እውነት።
አሁን እንግዲህ እንደው ለተመልካችም የታሪክ መመሳሰልን ማረጋገጥ ስላለብን ፕሮግራሙን ስታዩት የእናንተ ወንድም ስለመሆኑ በምን አረጋገጣችሁ?
እኔ እዛን ቀን ያው ስራ ላይ ነበርኩኝ። ታካሚዎች ነበሩብኝ። እነዛን ታካሚዎች ላብራቶሪ ልኪያቸው ውጤታቸው ደርሶ ነበር። ከዛ በኋላ ላብራቶሪ ውጤት መጥቷልና ገብተያቸው ተብዬ ስገባ ፕሮግራሙ የተላለፈ ነው። አጋጣሚ ሁልጊዜ ደግሞ ኢቢኤስ በተላለፈ አፋልጉኝ በተባለ የባለቤቴ ወንድም ጠፍቷል። አንድ ሁለተኛ ደግሞ ወንድሜም ትግራይ ላይ ከፍተኛ ብዙ ዓመት ስለቆየ ምናልባት በዚህ ፕሮግራም ላይ የወንድሜ ልጅ ወይም ልጆች ይመጣሉ ወይ ያው ወታደር ህይወት ስለሆነ ያው አንዳንድ ወታደር ልጆችን ለማሳደግ እድለኛ አይሆንም ካለው ሁኔታ ጋር ማለት ነው።
የሚል
እና ይሆናል ብዬ ሁልጊዜ እከታተላለሁ ኢቢኤስን ማለት ነው። እና በዛን ቀን ሳልፍ እንደ አጋጣሚ ሳልፍ ገረመው ከበደ ሲል ሰውነቴ በቃ የሆነ ነገር ነዘረኝ። ከዛ ተመልሼ በቃ በቆምኩበት የተንቀጠቀጥኩ ሳይ ፎቶ ሲወጣ እኔ ጋር የነበረ የ brother ፎቶ ነው። በፊት ግንባር ሆኖ የሚልክልኝ ፎቶዎች ብዙ ፎቶዎች ነበሩ እና እናቴ ጋርም ብዙ ጊዜ የቆየ ነው። የጓደኞቹ ፎቶ ራሱ እንዳለ ሲወጣ በጣም ነው የደነገጥኩኝ።
የምታውቁት ፎቶግራፍ ነው እሱ ይዞ የመጣው።
በቃ እኔ ታካሚም በቃ በጣም ተረጋግቼ ነው እንትን በቃ እምባ አነቀኝ ቁጭ ብዬ በቃ ሰውነቴ ሁሉ ይንቀጠቀጣል።
አሌክሳንደር እንግዲህ አጎትህ አክስትህ መሆናቸውን አረጋግጠናል እና ለዛ እንኳን ደስ ያላችሁ።
በቅድሚያ እንኳን ደስ አላችሁ። እንኳን ደስ አላችሁ።
አመሰግናለሁ።
አክስት አጎትህ ተከባሃል። እንኳን ደስ አለህ። ጸጌ።
አሌክሳንደር እንኳን ደስ ያለህ።
መልካም፣ እንግዲህ ልጠይቃቸው ትችላለህ። አሁን ጊዜ አንተ ነው አሌክስ።
ያው እንደው መች እንደሞት
ምንድን ነው ያለው ነገር እሱ መጀመሪያ አሁን እንዳልኩ 50 አለቃ ነበር። በዛ እንትን ላይ ያው ቆይቶ ልክ እንደተበተኑ 83 እሱም እናቴ ብሎ እኛ ጋር ያው ወደ ጅማ ሊሙ ገነት መጣ።
እሺ።
ከመጣ በኋላ ያው አንድ ወር ያህል ነው እኛ ጋር ቁጭ ያለው ማለት ነው። እዛ ያው ከጦር ሜዳ ሰው ሲመጣ እዛ በጣም ከፍተኛ አቀባበል ነው የሚደረገው። ይበላል፣ ይጠጣል። በወቅቱ ግርግርም ችግርም ቢኖር ሰው በጣም የሚፋቀርበት ከተማ ነው እና ብዙ ጊዜ በቃ አላስወጣሙም ሰው ማለት ነው። ረጅም ጊዜ ሰው ይመጣ ነበር። ከዛ እኔም ደግሞ ከተማ አጎቶቼ ጋር ነበር የምማረው ማለት ነው። ትንሽ ወጣ ትላለች እናታችን ያለችበት ማለት ነው። እና ከዛ ተመልሶ መጣና ልክ ወር እንደሞላው እኔ ወደ ስራ መሄዴ ነው አለኝ። ምን ስራ ነው? ተመከላከያ ነበርከ እና ተበትነ መጥተሃል እና አሁን ምን ስራ አለህ? አይ ስራ አለኝ ስራውን ለጊዜው አልነግርህም አለኝ እና ወጣ። ከወጣ በኋላ በሶስተኛው ቀን አየዋለሁ ወታደራዊ military እንትን ለብሶ ሽጉጡን ታጥቆ ወታደራዊ እንትን ብሎ እዛ አካባቢ የእንትን ኃላፊ ሆኖ ቁጭ አለ።
ወዴት?
ክፍለ ህዝብ ተብሎ እዛ ውስጥ በኃላፊነት ተመድቦ እዛ አካባቢ ያሉት
83 አካባቢ ማለት ነው።
እንደተበተን እንደገቡ 83 እና በጣም ይሯሯጥ ነበር።
እሺ።
ኋላ ካየሁት በኋላ እንደዚህ ነው እንዲ ያልኩ ደነገጥኩኝ። እኔ የጠበቅኩት ሌላ ነው፣ ሆኖ ያገኘሁትም ሌላ ነው። እና ብሎ አመያ ግንደ በረት አካባቢ ላይ ወደዚህ ስራ ላይ ክፍለ ህዝብ ሆኖ ሰውን እያረጋጋ እየሰራ ነበር። ከዛ አንድ ዓመት ያህል ከቆየ በኋላ ከ3 ወር በፊት ሞተዋል። በስራ ላይ ያለ ያው እንትን ሳይሆን ታሞ ነው የሞተው ተብሎ እርማችሁን አውጡ ተብለን ተጠርተን እኔና እናቴ ሄድን። ከዛ ከአመያ ሮጌ የሚባል ወጣ ያለ ነው ግንደበ እንትን እና ገጠራማ አካባቢ ነው። እዛ አካባቢ ላይ ሄድን፣ ቀብሩን አየን፣ ያለውን ነገር እንትን ብለን ያው እርማችን አውጥተን ተመለስን። ከዛ በኋላ
ስለዚህ በጣም ረጅም ጊዜ ነው ማለት ነው ካረፉ።
በጣም ረጅም ጊዜ ነው ማለት
ስለዚህ 85 አካባቢ በቃ already 85 ዓመተ ምህረት ላይ ነው ያረፈው። እና
ልትነግሪው የምትወጂው ነገር አለ ስለ ወንድምሽ?
የለም በቃ እኔ በጣም ደስ ብሎኛል። ዛሬ እኔ ወንድሜ አልሞተም። ብዙም ባላቅም ወንድሜን ብዙም ባላቅም እናቴ በእውነት እውነት ነው የምልህ ሁልጊዜ ስለ እሱ ታለቅስ ነበር። ሁልጊዜ ለምን all day በቃ ማልቀስ ነው ስራዋ ስለሱ። ወንድ ልጅ አለኝ ብሎ ነግሯታል ለ mother። ዛሬ mother ብትኖር እኔ እንጃ
ይኸው አንቺ እንደ እናትሽ እንደ አያቱ ሆነሽ እንደ አባቱም ሆናችሁ አጽናኑት።
እኔ እና
እንግዲህ ረጅም ጊዜ ቢሆንም አባት አባት ነው አይደለ?
እውነት ነው እውነት ነው።
አቅፋችሁ አጽናኑት።
ከሰማሁ ጀምሮ ያው ውስጤ እንዳለቀሰ ነው። እንደገና እንደ አዲስ ነው የተቀሰቀሰብኝ። የረሳሁት ነገር ነው የመጣብኝ እና ግን ያው ያለው ነገር ማወቁ ለሱ ጥሩ ነው።
አሌክሳንደር ያው እውነት ነው። አሌክሲ እግዚአብሔር ያጽናሽ ወንድሜ። ሀዘን ወገናችን ነው። ደስታውንም ሀዘኑንም እሺ ወንድሜ። እግዚአብሔር ያጽናህ። ጽጌ
እሺ
አረፍ በሉ። አዎ ከእናንተ ያው ብዙ የሚጠበቅ ነገር ስላለ ነው። አሌክሳንደር አባቱን ፈልጎ ሲመጣ የሚጠብቀው አባቱን ነው። ግን ቁርጥ ያለ ነገር ደግሞ መስማትን የመሰለ ነገር የለም አይደለ? ካሉም አሉ ከሌሉም የሉም የሚለው ደስታ ደስታችን ነው። ሀዘንህም እንዲያው እግዚአብሔር ያጽና፣ ደስታህንም ደግሞ እንድታጣጥም እንመኝልሃለን።
ያው ልጆች
አሌክሳንደር እንግዲህ ምናልባት ይሄን ጠብቀህ ላይሆን ይችላል እኛ ጋር የመጣኸው፣ ግን እንግዲህ ቅድም እንዳልነው ነው ለሁሉም ጥያቄ መልስ ማግኘት ቀላል ነገር አይደለም እና በዚህ መሀል የተሰማህ እንግዲህ አጎትህ አክስትህ ናቸው ከግራና ከቀኝ ያሉት። እነሱ ስለ አባትህ ሲናገሩ የሰማሃቸው ታሪኮች አሉ። ከራስህ ጋር ያያያዝከው ይሄ ያልከው ነገር አለ። የተሰማህን ነገር እስኪ ንገረን።
ቢኖር ጥሩ ነበር። ያው
አይዞህ እንግዲህ
አይዞህ ስሜትህን እንረዳለን ወንድማችን፣ አይዞኝ። ሁለቱም ያው ድብልቅልቅ ያለ ነገር የሆነብህ ዛሬ ግን ያው ያጣነውን ሳይሆን ደግሞ ያለውን እያመሰገንን ነው ህይወት የሚቀጥለው። አይዞህ ወንድማችን። ከእነሱ ውጭም ደግሞ በግራም በቀኝም ሌሎች ደግሞ ሰፊ ቤተሰብ ነው በነገራችን ላይ በጣም በጣም ሰፊ ቤተሰብ ነው ያለ። እዚህም የመጡ አሉ፣ ያልመጡም ደግሞ አሉ።
ከእነሱም ጋር በደንብ ትገናኛላችሁ። የራሳችሁ የቤተሰብ ጊዜ ደግሞ ይኖራችኋል። ለምን ሀዘንም ራሱ መውጣት አለበት፣ ደስታንም ደግሞ እንዲያው።
አሌክሳንደር፣ ሌላ እንግዲህ ለአባት ቤተሰቦች የምትነግራቸው ነገር ካለ ካገባ ከወለድክ?
አይ፣ የ5 ዓመት ልጅ አለኝ፣ አግብቻለሁ።
እሰይ፣ ዘር በዝቷል ማለት ነው።
ይሄ ደስ ይላል።
ስለዚህ አጎት አክስት አድርጓቸዋል ማለት ነው።
በጣም ደስ የሚል፣ ልጆቼ ሁሉ በጣም ደስ ብሏቸዋል። ያንን ካዩ በኋላ ራሱ ያው የ brother ን ፎቶ አንደኛው ልጄ እሷ ጋር ነበረ፣ ቤቷ ላይ በ frame ሰቅላው ነበር። ሲገባ ሁልጊዜ ያያት ነበር፣ ያየው ነበር። ልክ እዛን ቀን ቴሌቪዥኑ ላይ እንትን ብሎ እስከ 6 ሰዓት ቆይቼ ነው ያየሁት። እዛን ቀን ታካሚው በቃ እንትን አረገብኝ።
ማታ ሲደገም
ወጥቼ
ሕክምና ሙያ ላይ ነው ያሉት።
ፍሎ በቃ እንትን አለብኝ፣ ክፍተት አጣሁ። መጨረሻ ማታ ላይ በቃ እሱ ፕሮግራም ነው መጨረሻ ላይ ነው የመጣው። ግን እስከ 6 ሰዓት ድረስ በቃ ቁጭ ብዬ ብርድ ላይ ማለት ነው። መጨረሻ ካረጋገጥኳት እንደገና ያው ለቤተሰብ ለሁሉም ደውዬ ያለው ነገር ነገርኳቸው። YouTube ላይ እንዲያዩ ሲያዩት ያው ህዝብ በዛት ነው የሚያውቀው እና ፎቶ ደግሞ የሚረሳ ነገር አይደለም። ልጆቼም ያውቁታል። ልጆቼም ደስተኛ ሆነዋሉ እና እስካሁን ራሱ የደወሉ የደወሉ ይጠይቁኝ ነበር እንዴት ነው የሚለው ነገር ነው።
ለእናቱ ነው ማለት የተናገረው ልጅ እንዳለው።
ሁሌ ከ mother ጋር ነው። ሁሌ ከ mother።
በዛች በቆየበት አንድ ወር ውስጥ ያው ለ mother ነገር እኔ ደግሞ ያው ትምህርት ላይ ነበርኩኝ፣ ያን ነገር ያል ከተማ ስለነበርኩኝ እንገናኝ አልቻልንም።
ልጅ
መልካም። ከዚህ በተጨማሪ ደግሞ እዚህ ካሉት ውጭ ሌሎች ደግሞ በጣም በርካታ ዘመዶች አሉ። እዚህም የመጡ ውጭም ያሉ አሉ። ስለዚህ እዚህ የመጡትን እንጋብዛቸውና ደግሞ ከነሱ ጋር አሌክሳንደርን ይተዋወቃል፣ ይቀላቀላሉ ማለት ነው።
ስለዚህ
ቆመን እንቀበላቸው አይደለ? መልካም።
አሌክሳንደር እንግዲህ ቤተሰቦቹን አግኝቷል። የአባቱን ቤተሰቦች አባቱን ለመፈለግ ነበር እኛ ጋር የመጣው። አጎቱ፣ አክስቱ፣ ሌሎችም ዘመዶች መጥተዋል። እንግዲህ አለም አስተዋውቂን እነሱን እነማን ናቸው?
መዲና አህመድ የአጎቴ ልጅ ናት። ዘኑባ ደግሞ የወንድሜ ባለቤት ናት። እሱ ደግሞ የአጎቴ ልጅ የመዲና ባለቤት።
የመዲና ባለቤት። አዎ፣ በጣም እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎናል። እንግዲህ ዝብርቅርቅ ያለ ነገር ስለሆነ ነው እኛም ኬክ አድርገን ሁሌም እንደምናደርገው ሻምፓኝ አድርገን ደስታችንን መግለጽ ያልቻልነው የሀዘንም ስሜት ስላለ ለዚያ ብለን ነው። ይቅርታችሁን እንጠይቃችኋለን። ግን ይሄውን ሁሉ ቤተሰብ አግኝተሃል። ውጭ ያለው ደግሞ በጣም ብዙ ነው። ገና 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 በጣም ብዙ ነው። እድለኛ ነህ። የአባትህ ሀዘን እንዳለ ሆኖ ግን ቁርጡን መስማት በራሱ እድለኝነት ነው። ለምን ብዙ ሰው መሞት መኖሩን ሳያውቅ የሚባዝን አለ። ስንት በጣም በጣም በርካታ ሰዎች አሉና ይህም አንዱ እድለኝነት ነው። ከዛ በተጨማሪ ደግሞ የአባትን ቤተሰቦች አግኝተሃል። እንዳልኩ በዛኛውን ቤተሰብ ያንተ መገኘት ትልቅ ደስታ ነው። የእናት የአባት ምትክ ሆነህላቸዋል እና የአባትን ጥያቄ ይዘህ እኛ ድረስ ስለመጣ እናመሰግናለን። ያለ ተስፋ መቁረጥ ብዙ የለፋበት ነው እና ይሄ ቀን ለአንተ፣ ለወንድሞች፣ ለቤተሰቦች ሁሉ ትልቅ ቀን ነው። ለወዳጅ ዘመድ ለዘመዶችም መናገር የምትፈልገው ነገር ካለ ልትነግረን ትችላለህ አሌክሳንደር።
ያው እንግዲህ ያው አባቴንም ባላገኘው ይሄን የእሱን ዘመዶች የእሱን ወንድም እህቶች ስላገኘሁ ደስ ብሎኛል። ሌላ ግን ቢያንስ ወደ 32 ዓመታት ያክል ያው አባቴን ሳላውቀው ቆይቻለሁኝ። በዚህ መካከል ያው ትንሽ ዝብርቅርቅ ያለ ነገር ነበረ ሲሰማኝ የነበረው። እውነት ለመናገር አዳር ተጉዤ ነው የመጣሁት። ያው የተሻለ ነገር ባገኝ ደስ ይለኝ ነበር።
አልሆነም። ያው ግን በጣም ማለት ማመስገን የምፈልጋቸው ግን ብዙ ሰዎች አሉ። ማለት በእኔ በማፈላለግ ዙሪያ ከጎኔ ሳይለዩ በጣም ያው እግዚአብሔር አምላክ የተመሰገነ ይሁን ይህንንም እንድሰማ ስላደረገኝ ቢያንስ እዚህ ገብቷል እንኳን መባሉ ለእኔ ጥሩ ነገር ነው። አሁን ማለት ያው ሕሊና የሚያርፋል። ያው ትንሽ እያደግኩ በሚሄድበት ሰዓት ልጆች በምጨምርበት ሰዓት ጥያቄ ሊመጣ ይችላል። ያው እንግዲህ እሱን ማስረዳት መቻል ነው። ሌላ ግን በተረፈ በጣም ለዚህ እንትን እኔ እውነት ለመናገር ያው ይህን ሁላችሁንም የኢቢኤስ ሙሉ ክሩን እንዳለ ሙሉ በሙሉ ጸጊን፣ ዮኒን፣ ካሜራማኖቹን፣ ዳይሬክተሮቹን እንደዚሁም በጣም ላይትማኖቹን ሁሉንም ማመስገን እፈልጋለሁኝ። በመጣው ሰዓት ሳይሰለቹ እያንዳንዱን ነገር ማድረግ ያለባቸውን ለእኔ support አድርገው ማለት ጥያቄ ፍሬ እንዲያገኝ ስላደረጉልኝ በጣም አመሰግናለሁኝ። ቢያንስ የተቀበረውን ማንነቴን ነው አውጥተው ለሕዝብ ያሳዩልኝና በጣም አመሰግናለሁኝ። ሁለት ወንድሞች አሉኝ። እነሱን ደግሞ በቀጣይ አስተዋውቃቸዋለሁኝ እነሱ ጋር ማለት ነው። አመሰግናለሁ በጣም።
ያው እንግዲህ አሌክሳንደር ይገባናል። ምክንያቱም የመጣህበት ረጅም መንገድ ከባድ ነው። እናትህንም በህይወት ሳታገኝ ሳታጣጥም ነው ያደግከው። አባትህን ተስፋ ታደርጋለህ። ይሄ ለአንተ መርዶ ባይሆንም ግን ለልጆችህ እንዳልከው ደግሞ መልስ ነው። መልስ የሚሆን ነገር አግኝተሃል። ለአንተም መልስ ነው፣ ትልቅ ነገር አይደለም። ከነሱ ጋርም እንዳልከው ዝምድናችሁ ይቀጥላል፣ ቤተሰባዊነታችሁ ይቀጥላል፣ ትተዋወቃላችሁ። እኛም እንግዲህ ወደ እኛ መታችሁ ይህንን ስላየን እኛም እናመሰግናለን። እርስዎ ምናልባት የመጨረሻ የሚሉት ነገር ካለ በዚሁ እናጠቃለን።
ለኢቢኤስ በጣም በጣም እንጃ እኔ ሁልጊዜ ከሰው ጋር ስታለቅሱ ከሰው ጋር ተጠፋፋ ሰው አግኝታችሁ አገናኝታችሁ ስትደሰቱ እኔ ሁልጊዜ እከታተላለሁ። እኔም አብሬ በቃ እምባዬ ይወርድ ነበር። ኢቢኤስ ይህን ነገር በመመለሱ ለእኔ እንጃ እኔም ቀርቶ ልጆቼ ጠቅላላ ያላቸው ደስታ ወደር የለውም። ሁልጊዜም ሁልጊዜም እናንተን እውነትም ተመራጭ የሚለው ነገር ይገልጻቸዋል እና ፈጣሪ ይርዳቸው።
አሜን አሜን።
እናመሰግናለን። በጣም ነው የማመሰግነው። በጣም ነው የማመሰግነው።
እኛም እናመሰግናለን።
እናመሰግናለን እኛም በጣም መልካም። እንግዲህ የአሌክሳንደር የህይወት ጥያቄ ዛሬ ተመልሷል። ስለዚህ ከዚህ በኋላ ያለ ህይወት የተሳካ እንዲሆንልህ አንድ ልጅ ነው ያለኝ ብልሃል። ደግሞ አምላክ በልጅ ደግሞ በደንብ እንዲባረክህ እንመኝልሃለን። ስለዚህ ቤተሰብህን ማግኘት ቀላል ነገር አይደለም። ደስታ ደስታችን ነው፣ ሀዘንህም እንደዚያው። እንግዲህ በቅዳሜ ከሰዓት የቤተሰብ መገናኘት የዛሬው ፕሮግራም ይህንን ይመስላል። ወደ ቀጣይ ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።